አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ይበልልኝ። ሁላችሁም sub አርጉኝ፣ like አርጉኝ የኔ ውዶች። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁኝ። እንግዲህ ኢትዮጵያ ስገቡ ያው እንግዲህ ሁላችሁም ታውቃላችሁ፣ ኢትዮጵያ በቅርቡ ገብቻለሁኝ። እንግዲህ ወደ ሀገር የተገባ እንግዲህ በጣም ነበረ የሚያስጨንቀኝ፣ በጣም ነበር የምጨናነቀው ማስበው። እውነቴን ነው የምላችሁ፣ ምንም ነገር በቃ እዛ ሄጄ ምንድን ነው የማደርገው? ማንኛውም ነገር በቃ ያስጨንቀኛል። እውነቴን ነው። እኔ እንጃ ነግሬያችኋለሁኝ። ሌላ ቪዲዮ ሰርቼ ምግብ እስከ መብላት ትቼ እንጀቴ ሁሉ እየተንቀጠቀጠብኝ ማለት ነው። እና ድሮ ድሮ ኮንትራት ጨርሰን ወደ ሀገራችን ስንገባ በደስታ ነበርና አሁን ላይ ግን ሁላችንም ወደ ሀገራችን መግባት ስንፈልግ በጭንቀት ነው ማለት ነው ወደ ሀገር የምንገባው። እንዲያውም ብዙዎቹ እህቶቻችን መግባቱን እየተውት በዛው እየቀጠሉ የሚኖሩ እህቶች አሉ ማለት ነው። እና በእርግጥ መቀጠሉ ባይከፋም ደግሞ አንድ ሰው እዛ ሄጄ እንዲሆናለሁ፣ እዛ ሄጄ መቼም እዛ ሄጄ ድህነት ይይዘኛል፣ እዛ ሄጄ ሰው እጅ ወርቃለሁ፣ እዛ ሄጄ የሆነ ነገር በቃ ያን በቃ ባጭሩ ድህነት ነው የምንፈራው። መቼም ኢትዮጵያ ሄጄ እሞታለሁ ብሎ ሳይሆን ሰው የምናስበው፣ እንዲሁ ሀቂቃውን እናውራ ማለት ነው። ኢትዮጵያ ሄጄ እሞታለሁ ብዬ ሳይሆን ኢትዮጵያ ሄጄ ኑሮ ተወዷል፣ እደህያለሁ፣ በቃ የምገበይበት አጣለሁ፣ የምበላው አጣለሁ፣ ኑሮ ውድ ነው ተብያለሁ። ያንን ነው የምናስበው። ስለዚህ እንጂ እዛ ሄጄ እደህያለሁ ብዬ ማለት እሞታለሁ ብዬ አይደለም ማለት ነው እምፈራው። ሁላችንም ኢትዮጵያ ሄዶ ሞት አገሩ ሰው በአገሩ ሞት አይቀርም። በሀገራችን መሞት ትልቅ ነገር ነው ማለት ነው። እና ወደ ሀገር ስንገባ እንግዲህ ብዙ ህዝብ ያጨናንቀናል። ቤተሰብም አትምጡ ልጄ አትምጪ፣ አሁን ላይ በጣም አስቸጋሪ ሆኗል የኑሮ ውዴታ ይላሉ። እና እኔ አሁን ያጋጠመኝ ኢትዮጵያ ወዲያው መጥቼ እንግዲህ ያጋጠመኝ ነገር ብዙዎች ያው እንግዲህ አንድ ወር አልፎ ሁለተኛ ወሬ ነው ከመጣሁ ማለት ነው። እና በመጀመሪያ እንግዲህ ያጋጠመኝ ሁኔታ ሰው ጋር ስገናኝ እንደዚህ አንዳንድ ሰዎች ጋር ያው በአማን ቀንም የምቀልዳቸው ሰዎች ጋር ስገናኝ ምንድን ነው የሚሉኝ? እንዴ መጥተሻል፣ እንዴ መቼ ነው የመጣሽው? ለምን መጣሽ? ለምን ይሄንን ሀገር እንዲው ተመልሰሽበት ለምን መጣሽ? ይሉኛል ማለት ነው። እና ሁል ጊዜ በሰው ቤት ሁልጊዜ በሰው ሀገር ብለው አይሉም ማለት ነው። ቤተሰብ ይሁን ማንኛውም ሰው እንዴት በሰው ቤት ሁልጊዜ ይኖራል ብለው አያስቡም። እውነቴን ነው የምላችሁ። በተለይ እዛ አረብ ሀገር ሂደው የማያውቁ አባቶችም እናቶች እህቶችም ወንድሞች በቃ ባጭሩ እዛው በቃ እዛው ቢሞትስ ሞት አይቀር እስከሚሉ ድረስ ማለት ነው። እኔ በሆን እዛ ተሄድኩኝ አንዴ አረብ ሀገር ዱባይ ወይም ሳኡድ ተሄድኩኝ ተመልሼ አልመጣም፣ ምን በወጣኝ እዛ ሀገር የምመጣ ብለው ነው ብዙዎቹ የሚዋሩት ማለት ነው። እና ይሄን ነገር እንግዲህ ትቋቋሙታላችሁ ማለት ነው። እንግዲህ ወደ ኢትዮጵያ ትመጡ ለምን ተመልሰሽ መጣሽ በዛው አትቆይም ወይ የሚሉ በጣም ብዙዎች ናቸው ማለት ነው። ይህንን ነገር መቋቋም አለባችሁ። እውነቴን ነው የምላችሁ። ሰው በቤቱ ነው፣ መጥቼ እቤቴ ነው የገባሁት፣ መጥተሽ ወይም እቤትሽ ነው የምትገቢው። ማንኛውም ሰው በቤቱ ነው። ግን ሰው በቤቱ ሊኖር እንዴት መጣህ እንዴት እንዴት ይባላል ሰው ማለት ነው። እና አሁን ላይ በእርግጥ እየመጡ የሚመለሱ እህቶች አሉ ማለት ነው። ቅድም ላይ የሆነ ስልክ ተደውሎልኝ እያወራሁ ነበርና እኔ ጋር የመጣች እህት ተመልሳ ለመሄድ ፓስፖርቷን ሁለተኛ እንደላከች ነው የነገረኝ ወንድሟ ማለት ነው። እና በጣም ነው የገረመኝ። ብዙዎቻችን ራሳችን እያጠፋን ህይወታችንን በራሳችን ጊዜ እያጠፋን ማለት ነው። እና እቺ ልጅ አሁን እቺ የዘመድ ልጅ ናት። እዛ ሆና እኔ ዱባይ ሆኜ እሷ ሳኡድ ሆና በጣም ችግር ደርሶባታል በአሰሪዎቿ። በእርግጥ ያው 2 ዓመት ትንሽ ይቀራታል መሰል፣ አመት ከ9 ወር መሰለኝ ሰርታ የመጣችው። እና እዛ ሁና በጣም ችግር ደርሶባታል። በቃ ገጠር አካባቢ ነው፣ የግብርና ስራ ነበር የሚያሰሯት እና በዛ ላይ እመም ነበረባት። ያንን እመም ተጋፍጣ ብዙ ጊዜ ሐኪም ቤት ሄዳ ነበርና ያንን አሳልፋ መጥታ አሁን ግን ተመልሳ ወደ ዱባይ ልካለች። ዱባይ ልትሄድ ነው ትለኝ በጣም ነው የገረመኝ ማለት ነው። ራሳችን በራሳችን በተለይ እንደዚህ ትዳር ያልያዙ እህቶቻችንን በቤተሰብ ላይ በጣም ትልቅ ጫና አለ ማለት ነው። እናትም ትሆን አባትም ልጅ ታማ ትመጣ ታረብ ሀገር ልጄ ተረጋጊ፣ ለወደፊት ህይወትሽ ለምሳሌ አሁን እሺ 2 ዓመት ሰርታ መጣች እንበል፣ ደግሞ ወር ታታድር 2 ወር ታታድር ተመልሳ ትትሄድ ምንድን ነው የሚፈለገው? እኔ ለራሴ ይገርመኛል ማለት ነው። እነሱስ ቢሆን ባለች ገንዘብ የሆነ ስራ ሰራለሁ ብላ ታታስብ፣ ተመልሼ ደግሞ እዛው ህይወት እገባለሁኝ እዛው ሂጄ በጣም ነበረች ትታለቅስ የነበረችው ማለት ነው። እኔ ራሱ ጋር እየተደዋወል አጽናናት ነበረ። ሰዎቹ ራሱ block እስከ ማድረግ እኔን block አርገውኝ በኋላ በኋላ ነው መልሳ ተዚህ ቁጥር እንትን ብዬ በሌላ ቁጥር ያገኘኋት ማለት ነው። እና እንደዛ ሁና መጥታ ተመልሳ ደግሞ አሁን የሚሄዱ እህቶች አሉ ማለት ነው። እና ተመልሰን በቃ ራሳችንን ጥፋት እያጠፋን ትዳር ያልያዙ እህቶች በአባትና በእናት ጫና በቃ እናት አትሂጂ ልጄ ገባሽ አትሂጂ ካልተባልኩኝ ካላለችኝ እናቴ እኔ እዝም መጥቼ አንደኛ ጓደኛ የለኝም፣ ማን ጋር እጫወታለሁ፣ ማን ጋር አወራለሁኝ? አንደኛ እውቀት የለኝም። ልጅነት እኮ እውቀትም ሲኖር ጥሩ ነው። እና እዛ መጥተን እዛ ሄደን መጥተን እንመጣ በቃ ሁሉም ነገር የሚጭበረበርብን ማለት ነው። ቤቱም ቤተሰብም ይቀየራል። ያኔ ጸባያችን ምን ተነሱ ጋር የተወሰነ በቃ ይቀያየራል ማለት ነው። በዚህን ሰዓት እናት ልጆችን አስቀምጭልሻለሁኝ እንደ ጓደኞችሽ ተመልስሽ አትሂጂ፣ አንቺ የሆነ ነገር ስሪ፣ በወረፋሽ ሂደሽ መጥተሻል፣ ጥሩም ቦታ ደርሰሽ ወይም አስከፊ ቦታም ደርሰሽ ሂደሽ መጥተሻል እና የሆነ ነገር ስሪ ማለት አለባት እንጂ እናት ማለት ነው። ተመልሰሽ ልጄ ሂጂ ማለት የለባትም ማለት ነው። እንደገና ደግሞ ትዳር ያለን እህቶች እኔ አይሆንና ተዝ ቦታ ሲሄድ የሆነ ነገር ላረግ ነው ተቤት የወጣሁት ማለት ነው። የሆነ ነገር አሟልቼ ተመልሼ እመጣለሁ ብዬ ከባሌ እንግዲህ እና ተልጄ ተለይቼ ሂጃለሁ ልበል። 2 ዓመቴ ሳይሞላ ከአሰሪዎች ጋር ተጣልቼ ብመጣ ተመልሼ መሄድ የለብኝም። አንደኛ እኔም እጎዳለሁኝ። በቃ ሁልጊዜ በሰው ቤት ነው መስራት ያለብኝ። ሁልጊዜ ህይወቴን በሰው ቤት ነው ማድረግ ያለብኝ። ሁልጊዜ በሰው ሀገር ማድረግ አለብኝ። የሰው ሀገር በእርግጥም እኮ አይጠገብም አይጠገብም፣ ግን በደንብ ነው የሚጠገበው። አሁን ላይ እኔ ለእኔ ለራሴ እንደ አረብ ሀገር ልሂድ የሚለኝ ሰው በቃ በጣም ነው የምጠላው። በቃ አረብ ሀገር ልሂድ ያለኝ ሰው እጠላለሁ። ለምን እንደው አላውቅም። እኔ በፊትም ሲሄድ የሆነ በቃ ማረጋት ነገር ስላለኝ በውስጤ ያችን ነገር አርጌ እመጣለሁ ብዬ እንጂ እንደዚህ የሆነ አጨናንቆኝ የሆነ ነገር አጨናንቆኝ አይደለም። እና ያችን ነገር አልሐምዱሊላ አሳክቼ መጥቻለሁ ያሰብኳትን ማለት ነው። እና ታላሳካው እንኳ አላህ ብሎት ታላሳካው እንኳን ብቀር ተመልሼ ብመጣ እዚህ ቤቴን ልጄን ትቼ ባሌን ትቼ ሂጄ ደግሞ ተመልሼ ደግሞ ልሂድና አሳክቼው እመጣለሁ አልልም። የቀረ ይቅር እንጂ ማለት ነው። ግን ብዙ እህቶች አሁን ተመልሰው ራሱ እየመጡ እቤታቸው ሳይደርሱ ከአዲስ አበባ እየተመለሱ በዛው የሚሄዱ እህቶች አሉ ማለት ነው። እና በጣም አስቸጋሪ ነው። ባልም ያለን በባል ጫና ነው። አሁን ላይ ቤተሰብ የሚሆን ባል የሚሆን ወንድም የሚሆን እኩል ሆኗል። ልንገራችሁ እህቶቼ እኩል ሆኗል። አሁን ላይ ሁሉም ሰው ኢትዮጵያ ላይ በቃ ማንም ማንም በሉት ማለት ነው በቃ ገንዘብ ወዳጅ ሆኗል። ሁሉም ገንዘብ፣ እውነቴን ነው የምላችሁ፣ ሚስጥር ልንገራችሁ፣ ሁሉም ሰው ገንዘብ ወዷል። በቃ እኔን በገንዘብ ለመለወጥ አባትም ይሁን እናትም ይሁን ባልም ይሁን እኔን ሂጄ እዛ ተሰራው በገንዘብ ለመለወጥ ወደኋላ የሚል የለም። በጣም በጣም ትንሽ ህዝብ ነው። በጣም ትንሽ እህቶች ናቸው። በቃ ቤተሰብ ኑ ቶሎ ነይ ቶሎ ብሎናል የሚሉት ማለት ነው። ያውም 14 ዓመት 15 ዓመት ቆይተው እንደው አላውቅም። ከዛ በታች ያሉ እህቶች እስኪ ነይ ቶሎ የሚላ ቤተሰብ አለ። ሲደውል እህቴ ነይ ቶሎ የሚል አለ። እስኪ ሀያ comment ይጣፍልኝ የለም። አሁን ላይ ባል የሚሆን መብላት ነው የሚፈልገው። መብላት ይፈልጋል። እኔን ይልካል። እሱ በጎን ጫቱን ይቅማል። ጫቱን ሲቅም ሌላ ያስፈልገዋል። ከሌላ ጋር ያወራል፣ ከሌላ ጋር በቃ ይሄ ነው። ዛሬ እኮ ጫት እንኳ እጫት እንኳ ቦታ ሲሄዱ ጫታቸውን እንኳ ሲቅሙ የማናት ሚስት ወይም የማናት ማንን ልክሃል ማንን ልክህ ነው በቃ የምትቅመው። ብቻውን ያላከ አብሮት የሚቅም የለም፣ አብሮት የሚሰራ የለም። ሁሉም የላኩ ናቸው። ተተላከ ደግሞ ወይ ሚስት ወይም ልጅ ተተላከ ይቃማል፣ ይበላል፣ በቃ ይዘራል፣ ይጠፋል። ችግር የለውም። አንድ ፔፕሲ አንድ ሚሪንዳ 50 ብር ነው የሚሸጠው ኮንቲነር ውስጥ ማለት ነው። ስለዚህ አሁን አረብ ሀገር ያለን እህቶች ያሉን እህቶች በገንዘብ ተቀይሮ ሞተዋል። በቃ በገንዘብ ሰው በገንዘብ ተቀይሯል። እዚህም ያለው ሰው አስተሳሰቡ ተዛ ስንመጣ ለምን መጣሽ ሆኗል። ለምን መጣሽ ለምን እና እኔ ሁልጊዜ በሰው ቤት መኖር አለብኝ? እኔ ሁልጊዜ መታዘዝ አለብኝ?
ሁልጊዜ የሰው ቤት ማሞቅ አለብኝ? እኔም የራሴ የሆነ ነገ ጧት እኮ ሞታለሁ። ሞት እኮ አለ፣ ሞት አለ። አሁን ብዙ እህቶች አላችሁ፣ ብዙ አመት የኖራችሁ ማለት ነው። አሁን እናንተ በቃ አሁን ዘንድሮ አልመጣችሁም። ለወደፊት ኑሮ ቀንሶ ነው፣ ኑሮ እስከሚቀንስ ነው መጠበቅ የያዛችሁት። ኑሮ ረክሶ በቃ ወደፊቱ በቃ በፊት እንደምንገበየው ገበያ ልንገበይ ነው መጠበቅ የያዛችሁት ወይስ የዛሬ ዓመት ሲደርስ ደግሞ ሌላ ጨምሮ ነው? ጨምሮ ነው የሚገኘው፣ ጨምሮ ነው። አሁን ትራንስፖርት ጨምሮ ከሆነ ለወደፊቱም የበለጠ ነው። አሁን 50 ብር የነበረው 100 ብር ሆኗላ፣ በእጥፍ ነው። 100 ብር የምንሄድበት በፊት 200 ብር ነው አሁን። ስለዚህ ያ ትራንስፖርት አሁን ቀንሶ ነው የምትመጡት አይደለም፣ ይብስ ጨምሮ ነው። ምንዛሬ በጨመረ ቁጥር የኑሮ ውዴታ ይጨምራል። አገራችን መጥቶ በእርግጥ ምን እንስራ? ብዙዎች አሁን በቃ ምግብ ቤትን በቀደም አሁን የሰራሁላችሁ ቪዲዮ ምግብ ቤት የሚያዋጣናል ወይ፣ በቃ ኮንቴነር ስራ ምን ያዋጣል? እኔ በማቀው በምችለው ቪዲዮ ሰርቻለሁ፣ እየገባችሁ ማለት ነው። እኔ የመረጥኩት እርባታ ነገር፣ ንብ እርባታ አለ፣ ፍየል እርባታ አለ፣ በግ እርባታ አለ። እርባታ በጥቅሉ በቃ እንደዚህ እንትን እንስሳ ነገሮች በእነሱ ቢገበይ በጣም አሪፍ ነው ብዬ አስባለሁ። ፍየሎች ገዝቶ መሸጥ፣ ላሞች፣ እንደዚህ በሮች መነገድ በእንስሳ ነገሮች ማለት ነው እንጂ እያየናቸው ነው። 12 ዓመት 13 ዓመት አንድ ቤት ሰርተው ተመልሰው መጥተው እዚህ ቆይተው ደግሞ ተመልሰው የሚሄዱ ሌላ ስደት አለ። እንደዛ መሆን የለብንም። ብስል ሰው በ2 ዓመት በ3 ዓመቱ ብር ይይዛል። የ3 ዓመትም የ2 ዓመትም ብር ታስቀመጥ ነው ተሰራንበት ያው ይኖርበታል። ኢትዮጵያ ደግሞ ብዙ ነግሬያችኋለሁኝ፣ አትጨናነቁ። ኢትዮጵያ ሰው እንደሚያወራው አይደለም። ሰው ነው የተነጀረው። ሰው አቅሉ ሂዷል። አቅሉ በቃ አረብ ሀገር ነው የሚያስበው። እንገራችሁ፣ አረብ ሀገር እከሌም ሂዷል እሄዳለሁ፣ እከሌም ሂዷል እሄዳለሁ። አጠገባቸው ያለውን ግን የሚመረተውን ነገር የሚሰራውን ነገር የሚያይ የለም። እኔን ልኮ እሱ በቃ የሆነ ነገር ለማድረግ ነው የሚፈልገው። አንቺን ልኮ እንደዛው እንጂ አሁን ትዳር የሚያዘችውን ትዳር ያልያዘች ትሁን ልሂድ ብላ አይ አትቅሪ ቅሪ አትሂጂ ጥሩ አይደለም የሚል የለም። ሂጂ ነው የሚላት። በቃ በተለይ ትዳር ያላዙ እህቶች በጣም ከባድ ነው። እኔ በግብግብ ነው ልጄን ያስቀመጥኳት እዚህ ቤት ማለት ነው። እሄዳለሁ ብላ አትሄጂም፣ እኔ ትቼው የሄድኩትን ኑሮ እኔ ያስጠላኝን ኑሮ ሂጂና ግቢበት አልልም ብዬ ልጄን አስቀምጫታለሁኝ። ለምን እኔ ሰልችቶኝ ነው አይ ሰው ቤት የመጣሁት። በቃ እኔ እንዴት እኔ የማልወደውን ህይወት እንዴት ልጄን እዛ ቦታ ሂጅ እላለሁኝ። ግን አሁን ሂዶ በተለይ ሂደው ያላዩት የሰው ሀገርን ልጆቻቸው እንዲሄዱ እነሱም እንዲሄዱ ፍላጎት አላቸው። ወንዱም እየሄደ ነው። አሁን ወንዱ ኢትዮጵያ ላይ በጣም ሰው እንደምታዩት ነው። በቲክቶክም በዩቲዩብም ታዩታላችሁ። በባህር እያለቁ ነው እንጂ እየሄዱ ነው። ግን እውነቴን ነው የምላችሁ በባህር እኮ ህዝብ አለቀት ይባሉ ማለት ነው ምንም አይመስላቸውም። እኔ ድንግጥ ስል ምንም ምን ችግር አለው እዛ ሞት ነው እዚህ ሞት ነው ይልሻል የኢትዮጵያ ሰው ማለት ነው። ስለዚህ ሰው መሄድ ነው የሚፈልገው፣ መሄድ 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 እንጂ እዚህ ሀገር ስትመጪ ለምን መጣሽ አለ። ለምን ትመጫለሽ? እዛው አሞችም ነበር እዛው መሞት ይቻላል። እዚህ ሀገር ተመምጣት ይሄ ሀገር መናጤ ነው። ይሄ ሀገር ቅንጭላታችን ብቻ ነው እንጂ አገራችን ምንም አልሆነም። አገራችን ሰላም ነው። እውነቴን ነው የምላችሁ እህቶቼ፣ ለመምጣት ታሰባችሁ ኑ ቶሎ፣ አትጨናነቁ፣ አታስቡ። ስትጨናነቁ ሌላ በሽታ ታመጣላችሁ። ጤና ሆናችሁ ብቻ ነው ቶሎ እዛ ሀገር። ባል ያለሽም አንቺ ጤና ታልሆንሽ ጤና ያላት ያገባል። ጤና ዛሬ ሴቱ ነው ወንድን መፈለግ የያዘው ማለት ነው። ስለዚህ ጤና ተለለሽ ሌላ ያገባል ወንዱ ማለት ነው። ስለዚህ አንቺ ትመጪ ጤና ሆነሽ ነው ቶሎ ራስሽን ተረጋግተሽ በቃ ራስሽን ጠብቀሽ መምጣት አለብሽ። ምግብ ብሉ፣ ምግብ ብሉ። እውነቴን ነው የምላችሁ የሚስማማችሁ ልጆች በቃ ወፍራችሁ ነው፣ ራሳችሁን አሳምራችሁ ነው። እውነቴን ነው የምላችሁ እዚህ ሀገር ትመጡ። በእርግጥ አገሩ ያጠቁራል፣ ያከሳል። በቃ መቀበል ነው፣ አገራችን ነው። በቃ ወደን መኖር አለብን። ኢትዮጵያ እንዴት ትጠላለች? አገራችን እንዴት ትጠላለች?
እንዴት በቃ እንዲህ ናት ኢትዮጵያ እኮ፣ ኢትዮጵያ እኮ እንዲህ ነው፣ ኢትዮጵያ እኮ ያስታማል፣ ኢትዮጵያ እኮ በቃ እንዲህ ነው። አዎ ያስታመናል። አየሩን እስከምናላምደው ድረስ ያስታማል። ኢንሻአላህ አሁን ደግሞ ይሻለናል። ስለዚህ ኢትዮጵያ ምርጥ ሀገራችን ናት። እራሳችን እያጠፋ ነው እንጂ ማለት ነው። እዚህ ተመጣንም ደግሞ ሰው እንደ ጎረቤቱ ሳይሆን እንደ ቤቱ ነው የሚኖረው። እንደ ቤታችን እንኖራለን። ኑ ቶሎ፣ አትፍሩ። በተለይ እንደዚህ በኢጃዛ ቤት ያላችሁ፣ ኩንትራት ቤት እንኳን በየቀኑ ደመወዛችሁ እየተቆጠረ አለ። ብትጎዱም ብትሰሩም ምግብም ባትበሉ ብታድሩም ጾምም ብታድሩ ደመወዛችሁ አለ። ግን ኢጃዛ ቤት በኢጃዛ ቤት ያሉ ስንቶች እህቶች አሉ በዛው የቀሩ በሳውዲ አረቢያ። በተለይ ሳውዲ አረቢያ የሚባል ሀገር በጣም ብዙ ብዙ እህቶችን በዛው ቀልጦ የቀሩበት ነው። በሀገራቸው የማይገቡ ማለት ነው። አባይቦቼ እና አትጨናነቁ። ሀገር ለመግባት ደፋር ሁኑ። ድፍር በቃ በቃ ለምን መጣ ሲሆን ሀገሬ እኮ ነው፣ ቤቴ እኮ ነው፣ መጣሁ። ሰው ታገሩ እንዴት መጣሽ እንዴት መጣሽ ይባላል እንዴ? አይባልም። ለምን መጣሽ ይባላል አይባልም። ወላሂ አይባልም፣ ነውር ነው። ስለዚህ ልመጣ እኮ ነው እህቴ፣ ልመጣ ነው፣ ነይ ቶሎ፣ አባቴ ልመጣ እኮ ነው እህቴ ነይ፣ ልጄ ነይልኝ፣ ነይ ቤትሽ እኮ ነው ልጄ የሚል የለም። በእርግጥ ማለት ነው፣ ግን ማለት አለብን አባቶችም እናቶችም። አሁን ማንኛውም ኢትዮጵያ ያለ ሰው ሁሉንም ነገር ያያል። አሁን ፌስቡክ ያያል፣ ቲክቶክ ያያል፣ ዩቱብ ያያል፣ ሁሉንም እያገ ሰልጥኗል። በማን ነው የሰለጠነው? በመዳም ልጆች ብር ነው። በመዳም ሰራተኞች ብር ነው። በመዳም ቅመሞች ብር ነው አገራችን የሰለጠነው ማለት ነው። አሁን እኔ እንደዚህ እያልኩ ተዋራ ብዙ የማይወዳሉ፣ ብዙ ሀገር ያሉ የማይወዱ አሉ። ምን አገባኝ እኔ ምንም። እኔ ባይወዱ ቢወዱ እኔ ምንንም አይነኩትም። ስለዚህ እዛ ሁናችሁ አትጨናነቁ፣ ሀገራችሁ ግቡ፣ ሀገራችሁ ግቡ እህቶቼ። ምንም የሚያስጨናንቅ ነገር የለም። ኢትዮጵያ ልክ እንደዛው ነው ያገኘኋት። እውነቴን ነው፣ ነግሬያችኋለሁ፣ ደጋግሜ ነግሬያችኋለሁ። እኔ ወደ ሀገሬ ልመጣ ስል በጣም ታስበው ተጨናንቄ ላብዲ ራሱ ትንሽ ቀርቶኝ ነበር። ስለዚህ ለምን አገሬ ሄጄ አልኖርም፣ አገሬ ሄጄ በቃ ቤት አልኖርም ብዬ አስቤያለሁኝ። ቤት የሌላችሁም አትጨናነቁ፣ እናንተ ጤና ሆኖ ወላሂ ኢትዮጵያም እኮ መኖር ይቻላል። ኢትዮጵያም ይሰራል። አታስቡ። ኢትዮጵያ ያኔ የስንፍና ምልክት ነው። ኢትዮጵያ ምን ይሰራል? ኢትዮጵያ እኮ ተሆኖ መቼም አያልፍልሽም። ኢትዮጵያ እንዴት ነው የማያልፈው? አልፎላችኋል፣ እያለፈላቸው ነው። ወላሂ እያለፈላቸው ነው። ሁሉም አረብ ሀገር የሄደ ሰው እኮ አይቀናውም። ሁሉም እኮ ሰርቶ ቤት እኮ አይመጣም። ተስንት አንድ ነው ቀንቶት የሚመጣው እንጂ ሁሉም እያለቀሰ የሚመለሳል። ሰርቶ በባሉ ተከርቶ በባሉ በሉን ብሩን ተበልቶ በወንድሞቹ በእናት በአባቱ እናትና አባቱ ዘይትና ነጭ ዱቄት እየዋጡ ዱቄቱ እንትኑን በልተው በልተው የገጠር ሰው የከተማ ሰው የገጠር ሰው ዱቄቱን እየገዙ ተበልቶበት አልቆ አልቆ ዝም ብለው የሚመጡ እህቶች አሉ። መጥተው ደግሞ ተመልሰው ደግሞ እዛው የሚሄዱ አሉ። ስለዚህ አትፍሩ እህቶች፣ ወሬ አበዛሁባችሁ። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።